ጌታቸው ረዳ በከባድ ህመም ላይ ናቸው። ከቅርብ ጊዜ ወዲህ በየመድረኮቹ ንግግር ሲያደርጉ የነበሩት አቶ ጌታቸው ረዳ ከሰውነታቸው የሚታየው ክሳት የበርካቶችን ቀልብ ስቧል። ሕክምናቸውን አቋርጠው ለህዳሴው ግድብ ምረቃና ለዶክተር አብይ አህመድ የመጽሐፍ ምረቃ ላይ ቢገኙም የጤናቸው ሁኔታ ግን አሳሳቢ ደረጃ ላይ ስለመድረሱ ከብዙዎች አልተሸሸገም። ከአወዛጋቢው የመጽሐፍ ምረቃ ንግግራቸው በኋላ ለሕክምና ወደ ዱባይ ያቀኑት አቶ ጌታቸው ረዳ ህመማቸው ምንድን ነው? ከቅርብ የመረጃ ምንጮቻችን የደረሰንን መረጃ በዝርዝር እንመለከታለን። ኤርትራ ለጦርነት እየተዘጋጀች እንዳለ ገሃድ የወጣ መረጃና ማስረጃ ደርሶናል። የኤርትራ ወታደራዊ ዝግጅትና የኢትዮጵያ ያልተቋረጠ የቀይ ባህር ጥያቄ በቀጠናው የሰላም ተስፋ ላይ ጥቁር ጥላን አጥልቷል። በዚህ በኩል ደግሞ የህወሓት ለጦርነት ህዝቡን መቀስቀስ አሳሳቢ የሆነበት ሰዓት ላይ ጀነራሉ ስለ ጦርነቱ እየተወራ ባለው ጉዳይ ላይ እወቁልኝ ሲሉ ይህንን ተናግረዋል። ግብጽ በእጅጉ ተበሳጭታለች። ግብጽ ኢትዮጵያ ላይ ብትነሳም የተሰጣት ምላሽ ግን ያልጠበቀችው ነው። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮች ለመረጃ ምንጫችን ገልጸዋል። ይህ እንቅስቃሴ በቀጠናው የጦርነት ስጋትን ከምንጊዜም በላይ አሳሳቢም አድርጎታል። ምንጮች እንዳሉትም የኤርትራ ጦር በደባስማ አካባቢ ከፍተኛ ቁጥር ያላቸውን የጋማ ከብቶች፣ ግመሎችና አህዮችን እያሰባሰበ ነው። እነዚህ እንስሳትም ለሎጂስቲክ ድጋፍ ሊውሉ እንደሚችሉም ይገመታል። ከዚህ በተጨማሪም ከባድ የጦር ተሽከርካሪዎች ወደ አካባቢው እየተጠጉ መሆኑንና ወታደራዊ ልምምዶችም እየተካሄዱ መሆኑን ምንጮችም አክለው ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችበት የምትገኘው ደባስማ ለኢትዮጵያ የባህር በር ጥያቄ ማጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ደግሞ ከኢትዮጵያው የድንበር ከተማ ቡሬ ከተማ በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ ናት። ይህ የወታደራዊ እንቅስቃሴ የታየው የኢትዮጵያ ባለስልጣናት የባህር በር መብታችንን በኃይልም ቢሆን እናስከብራለን የሚሉ አስተያየቶችን ካሰሙ ከሳምንታት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የኢትዮጵያ ፍላጎት አደገኛ እንደራ ሲልም በጽኑ አውግዞትም ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴም የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰደው እርምጃ ሊሆን ይችላል የሚል ስጋትም ፈጥሯል። ይህ ሁሉ እየሆነ ያለው የአሜሪካው ከፍተኛ አማካሪ ማሳድ ብሎስ ሁለቱን ሀገራት ለማሸማገልና ውጥረቱን ለማርገብ አዲስ አበባን ከጎበኙ ከቀናት በኋላ መሆኑ ደግሞ ሁኔታውን ይበልጥ ውስብስብ ያደርገዋል። የኤርትራ ወታደራዊ ዝግጅትና የኢትዮጵያ ያልተቋረጠ የቀይ ባህር ጥያቄ በቀጠናው የሰላም ተስፋ ላይ ጥቁር ጥላን አጥልቷል። የዲፕሎማሲ ጥረቶች ካልተሳኩ የሁለቱ ሀገራት የቃላት ጦርነት ወደ እውነተኛው ግጭት ሊቀየር ይችላል የሚል ስጋትም ከምንጊዜውም በላይ እየጨመረ ይገኛል። ጀነራሉ ለጦርነት እየተዘጋጀን አይደለም ሲሉ ገለጹ። ህወሓት ለጦርነት እየተዘጋጀ ነው የሚለውን መረጃ ጀነራል ታደሰ ወረደ አስተባብለዋል። ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ ሌተናል ጀነራል ታደሰ ወረደ አሳስበዋል። የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ይህንን የተናገሩት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ላይ ነው። ጀነራል ታደሰ ወረደ በየመድረኮቹ ስለ ህወሓትና ስለ ትግራይ ሁኔታን ማብራራታቸውን ቀጥለዋል። በመቀለ ሲካሄድ የቆየው ጉባኤም በተጠናቀቀበት ዕለትም ፕሬዝደንቱ ባደረጉት ንግግር ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጁ ነው እያሉ የሚያወሩብንም የተሳሳተ መረጃ ነው ብለዋል። ጨምረውም ከፌዴራል መንግስትና ከክልሎች የተውጣጡ የጉባኤው ተሳታፊዎችም በትግራይ ያለውን ሰላም መታዘባቸውን ገልጸው ወደፊት እንደዚህ አይነት አሉባልታዎችን ማስተካከል አለባቸው በማለትም አሳስበዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን የጠቀሱት ፕሬዝደንቱ ክልሉ ለእንስሳት እርባታ ምቹ መሆኑንም ገልጸዋል። ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን ገልጾም የትግራይን ኢኮኖሚ እንዲያገግም በማድረግ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበትም አሳስበው ማህበሩ በዚህ መልኩ እገዛ እንዲያደርግም ጥሪያቸውን አቅርበዋል። በትግራይ የጦርነት ደመና እየታየ እንዳለ በተደጋጋሚ እየተገለጸ ቢገኝም ጀነራሉ ግን ማስተባበላቸውን ዛሬም ቀጥለዋል። ህወሓት ደግሞ በአንድ በኩል ህዝቡን ለጦርነት ተዘጋጁ በሚመስል መልኩ ቅስቀሳውን ተያይዞታል። ወደ ቀጣይ መረጃችን ስናመራ በቅርቡ በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምረቃ ላይ ባቀረቡት ትንታኔ ከፍተኛ አድናቆትና ተቃውሞ ሲቀርብባቸው የነበሩት አቶ ጌታቸው ረዳ ለሕክምና ወደ ዱባይ ማቅናታቸውን የቤተሰብ ምንጮች ገለጹ። ይህ መረጃ የወጣው አቶ ጌታቸው በምረቃው ስነስርዓት ላይ ባሳዩት ከፍተኛ የሰውነት መክሳትና የአቋም ለውጥ ምክንያትም የጤናቸው ሁኔታ መነጋገሪያ በሆነበትም ወቅት ነው። አቶ ጌታቸው ረዳ ለረጅም ጊዜ በስኳር ህመም ሲታከሙ እንደነበር የሚታወቅ ሲሆን በተለያዩ ሀገራት ሕክምናቸውን ሲከታተሉም ቆይተዋል። ለመረጃ ምንጫችን መረጃውን ያደረሱ የቤተሰብ ምንጮችም እንደሚሉት በተለይ በዩናይትድ አረብ ኤምሬቶች ረጅም ጊዜ የፈጀ ሕክምናን ሲያደርጉም ነበር። ሆኖም ለህዳሴ ግድብ ምረቃና ለጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምረቃ ስነስርዓቶች ለመገኘት ሲሉ ሕክምናቸውን አቋርጠው ወደ ኢትዮጵያ እንደመጡ ምንጮችም አክለው ገልጸዋል። በመጽሐፉ ምረቃው ላይ በአካል የተገኙት አቶ ጌታቸው ባሳዩት ከፍተኛ የሰውነት መክሳት ምክንያት ጤናቸው ጥሩ እንዳልሆነ የተለያዩ ሰዎችም በተለያዩ social ሚዲያዎች ላይ አስተያየታቸውን ሲሰጡም ነበር። ይህንን ተከትሎም አቶ ጌታቸው ረዳ ሕክምናቸውን ለመቀጠል ባለፈው ረቡዕ ወደ ዱባይ መጓዛቸውን የቤተሰብ ምንጮችም ገልጸዋል። የአቶ ጌታቸው ረዳ የጤና ሁኔታ በቅርቡ በወሰዱት አዲስ የፖለቲካ አቅጣጫና በተሰጣቸው ከባድ ኃላፊነቶች ላይ ምን አይነት ተጽዕኖ ሊኖረው እንደሚችልም በቀጣይ የሚታይ ይሆናል። ስለ ጤናቸው ሁኔታም ተጨማሪ መረጃዎችን ተከታትለን የምናደርሳችሁ ይሆናል። ወደ ቀጣይ መረጃችን ስናመራ ግብጽ በእጅጉ ተበሳጭታለች። ግብጽ በኳታር ዶሃ የአረብ ሀገራት ስብስብ ላይ የኔቶን አምሳያ የሆነ የጋራ የአረብ ሊግ የጦር ኃይልም እንመስርት በሚል ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤምሬትስ ውድቅ በመደረጉ የግብጽ ሀሳብም ተቀባይነትን አላገኘም። በቀጠናው ያለው የጸጥታ ሁኔታና የኃይል አሰላለፍ እየተቀያየረ መሆኑን የተረዱት በርካታ የአረብ ሀገራት በተናጠል ከፓኪስታን ጋር ወታደራዊ ስምምነትን እየፈጸሙ ይገኛሉ። ይህንን ተከትሎ ግብጽ አረብ ሊግ እያገለለኝ ነው፣ ሀሳቤ ምንም ተቀባይነት አግኝቶ አያውቅም ስትልም ቅሬታዋን አሰምታለች። ጀነራሉ ለጦርነት እየተዘጋጀን አይደለም ሲሉ ገለጹ። ህወሓት ለጦርነት እየተዘጋጀ ነው የሚለውን መረጃ ጀነራል ታደሰ ወረደ አስተባብለዋል። ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ ሌተናል ጀነራል ታደሰ ወረደ አሳስበዋል። የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ይህንን የተናገሩት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ላይ ነው። ጀነራል ታደሰ ወረደ በየመድረኮቹ ስለ ህወሓትና ስለ ትግራይ ሁኔታን ማብራራታቸውን ቀጥለዋል። በመቀለ ሲካሄድ የቆየው ጉባኤም በተጠናቀቀበት ዕለትም ፕሬዝደንቱ ባደረጉት ንግግር ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጁ ነው እያሉ የሚያወሩብንም የተሳሳተ መረጃ ነው ብለዋል። ጨምረውም ከፌዴራል መንግስትና ከክልሎች የተውጣጡ የጉባኤው ተሳታፊዎችም በትግራይ ያለውን ሰላም መታዘባቸውን ገልጸው ወደፊት እንደዚህ አይነት አሉባልታዎችን ማስተካከል አለባቸው በማለትም አሳስበዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን የጠቀሱት ፕሬዝደንቱ ክልሉ ለእንስሳት እርባታ ምቹ መሆኑንም ገልጸዋል። ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን ገልጾም የትግራይን ኢኮኖሚ እንዲያገግም በማድረግ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበትም አሳስበው ማህበሩ በዚህ መልኩ እገዛ እንዲያደርግም ጥሪያቸውን አቅርበዋል። በትግራይ የጦርነት ደመና እየታየ እንዳለ በተደጋጋሚ እየተገለጸ ቢገኝም ጀነራሉ ግን ማስተባበላቸውን ዛሬም ቀጥለዋል። ህወሓት ደግሞ በአንድ በኩል ህዝቡን ለጦርነት ተዘጋጁ በሚመስል መልኩ ቅስቀሳውን ተያይዞታል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።